ሰላም ሰላም፣ ውድና የተከበራችሁ የማዩ ቻናል ተከታታዮች ሁላችሁም እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ። ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁ። የዛሬ ቪዲዮ ማለት ነው እኔን ትንሽ ፈታ ያደረገኝን እስኪ ለእናንተም ላከፍላችሁ። በነገራችን ላይ ሰሞኑን ጠፍቻለሁ፣ ዩቲዩብ ላይ ነው ማለት ነው። Comment ቦታ ገብቼ ትንሽ ዘና ፈታ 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 እንድትሉ ልክ እኔ ፈታ ዘና እንዳልኩትኝ ይሄ ቪዲዮ ማለት ነው። ይሄ ቪዲዮ ከለቀቁት 13 ቀን ሆኖኛል። በነገራችን ላይ ዩቲዩብ ላይ የለሁም፣ ምንም አልተመቸኝም። ግን እስቲ comment ኡን አልፎ አልፎ አይቼዋለሁኝ። ለምን ለእናንተስ ትንሽ ፈታ እንድትሉበት ማለት ነው። ርዕሱን አይታችሁት ከሆነ እዚህ ጋር ምን እንደሚል፣ ዛሬ ለምወደው ፍቅረኛ ፍቅሬን ገለጹለት ነው ምናምን ነው እንደዛ ነገር ነው የሚለው። እዚህ ጋር ደግሞ ስገቡ ማለት ነው comment እስማ እውነት ፈታ ፈታ ነው ያደረጉኝ። በነገራችን ላይ live ላይ ከተለቀቁት ውጪ ማለት ነው መተው የኮመቱ ልጆች ማለት ነው። እግዚአብሔር ፍቅራችሁን ምንድን ነው ያብዛላችሁ፣ ሚዲያ ላይ እንዳታወጪው ምናምን ብቻ እንዴት ብዬ ልንገራችሁ። መጨረሻውን በነገራችን ላይ አይታችሁት ከሆነ ምስጋናዬንም ፍቅሬንም የገለጹት ማለት ነው ለስልኬ ነው። እና ግን ወደ ታች እየወረዱ ሳነብ ሳነብ ነበር የሆነ ቀን ማታ ላይ። ሰሞኑን በተለይ ስራ ትንሽን በዝቶብኛል ምናምን ብቻ ምንም አልተመቸኝም። ግን የሆነ ቀን ላይ ገብቼ እያነበብኩ ነበር የተወሰኑትን ማለት ነው። እና በጣም ነበረ ፈታ ያደረጉኝ፣ ዘና ያደረጉኝ የምር። እና መጀመሪያ ላይ ይመስለኛል የኮመቱት እና ወደ ውጭ እንዳታወጪው ተብያለሁ። እንግዲህ ስልኬ ሰምተሃል፣ ሚዲያ ላይ እንዳትወጣ ተብለሃል። በአንተ የተሰሩ ቪዲዮዎች ብቻ ናቸው ወደ ሚዲያ የሚወጡት እንጂ አንተ አትወጣም። እና በነገራችን ይሄን ቪዲዮ ጠዋት ነው እየሰራሁትኝ ያለሁትኝ እና በጣም ቆይቻለሁኝ ቪዲዮ ከለቀቅኩ ዩቲዩብ ላይ ግዴታ መልቀቅ ስላለብኝ ለምን ለእነሱ ፈታ አይሉም ብዬ ይዤላችሁ መጣሁ ማለት ነው። እንግዲህ ሁሉንም አላነብላችሁም፣ ግን እንዳለ ማለት ትችላላችሁ፣ ሁሉም ማለት ትችላላችሁ። ፍቅራችሁን ያብዛላችሁ ፈጣሪ ከዚህ በላይ ምናምን። የተወሰነ ሰው ነው ያወቀው እንጂ ሁሉም እንደዛ ነበረ ሲሉ የነበሩት። በጣም ደስ ይላል ምናምን አዝግ ብቻ በጣም ነበረ ፈታ የሚያደርገው። እና በአሁኑ ሰዓት እንደዚህ ፍቅር የሚገለጥለት ሰው አለ ወይ ምናምን እያሉ ፈታ ሲያደርጉኝ ነበረ ጓደኞቼ ማለት ነው። እና ሲቀጥል ደግሞ አዲስ ዓመት እየመጣ ነው። አዲስ ዓመትን እንዴት ነው? ምን አስባችኋል? ምን አቅዳችኋል? ለሀገራችሁ ወይንም ደግሞ ለቤተሰቦቻችሁ ምን መልካም ነገር ነው የምትመኙት? እና ይሄንንም አብራችሁ ለዋራችሁ ነው የመጣሁት ማለት ነው። እና ግን comment ላይ እኔ አንድ የተረዳሁት ነገር ካለ ቪዲዮውን እስከ መጨረሻው ሳላይ መኮመት እንደሌለብኝና እንደሌለብኝ ብቻ ነው ማለት መሀል ላይ ወይ የሆነ ብቻ ታውቃላችሁ፣ ቪዲዮ እያየን ነው የምንጽፈው። በእርግጥ ምክንያቱም ቪዲዮ እያየን ካልሆነ ምንም ልንጽፍ አንችልም፣ ሊመጣልንም አይችልም ጽሁፉ። እና ቪዲዮ ሳያልቅ ግን ይሄን አንዳንዴ እኔም ያጋጥመኛል፣ ጽፌ ምናምን ኮምቼ ያው ቪዲዮ እየተጫወተ ደግሞ ሌላ ርዕስ የሚሆንበት አጋጣሚ አለና እኔ በእርግጥ ያንን ጊዜ ላይ ይሄንን ስሰራ ልክ ያው ምስጋና ሰዓት መጠበቅ እንደሌለብን፣ ማንንም ሰው ብቻ ለእኛ ያገዘንን፣ ለእኛ የረዳንን፣ በህይወታችን ውስጥ ለእኛ እሱን ቦታ ያለውን ማመስገን እንዳለብን እንዳንረሳ ለማስታወስ ያህል ነበረ ያንን ቪዲዮ የሰራሁት ማለት ነው። Prank ነገር ላረገው ፈልጌ ሳይሆን ማመስገን ያለብንን ነገር ማመስገን ባለብን ሰዓት እንድናመሰግን ብዬ ነበረ ይህን ቪዲዮ የሰራሁትኝ። እና ግን ብዙዎቻችሁ የእውነት መስሏቸዋል ማለት ነው። የምር አምረዋልና ስለዚህ ወደ ሚዲያ አታውጪ ተብያለሁኝ። ስልኬ ወደ ሚዲያ አትወጣም ማለት ነው። እና ደግሞ አዲስ አመት እየመጣ ነው። ለአዲስ አመት ምን አስባችኋል? ሀገራችን ላይ ያው እንግዲህ ጦርነት እየተመለሰ ነው እየተባለ ነው። እግዚአብሔር ጦርነቱን እንዲያጠፋልን ሰላሟን እንዲመልስልን እና ምኞቴ ነው። ቤተሰቦቻችንም ሳይሳቀቁ በሰላም እንዲኖሩ፣ እኛም በስደት ያለነው ነገ ዛሬ እንገባለን እያልን ሁል ጊዜ እንትን ከምንይዝ ማለት ከአመት ከወር ወር እንቀጥራለን፣ ከዛ አመት ይሆናል፣ ከአመት አመት እንደዛ እያለን እንትን ከምንል ፈጣሪ ረድቶ ለሀገራችን እንድንበቃ፣ ያው ሀገራችን ሰላም ካልሆነች እኛም ሰላም ሆነን ገብተን መኖር አንችልም አይደለም። እና ስለዚህ ፈጣሪ ሰላሟን ይመልስልን፣ የህዝባችን ፍቅር ይመለስልን። በአዲስ አመት ያው የለም ሞት እያልን ምኞታችን የሁላችንም ማለት ነው። እና commenter ኦች ስለመጣችሁና comment ስላደረጋችሁ ብቻ አመሰግናለሁኝ። ግን በጣም ፈታ ዘና ነው ያደረጋችሁኝ። ያው ፍቅራችሁን መግለጽ ላለባችሁ ጊዜ ሳትጠብቁ ቶሎ ግለጹለት ወይንም ግለጹላቸው። ብቻ እንደዛ ሴትም ወንድም ጓደኛም እናት አባት ይሆናል። ጊዜ የሚባል ነገር አለ። የምር ዛሬ ከሄደ ነገ ነው እንጂ የሚመጣው፣ ዛሬ የምትባለዋ ቀን ሄዳለች፣ አትመለስም ማለት ነው። ስለዚህ ዛሬ የሚሆኑ ነገሮችን ዛሬ እናድርጋቸው፣ ነገ የኛ ይሁን አይሁን ስለማናቅ ይህንን ለማለት ነው እንጂ ያው prank ነገር ለማድረግ አልነበረም እላችኋለሁ የኔ ውዶች። እና በተረፈ በጣም ነው የማመሰግነው ስለመጣችሁና comment ስላደረጋችሁ ብቻ thank you፣ ስላበረታታችሁ ማለት ነው። እና ወደ ሌላ ወሬ ደግሞ ስመጣ ማለት ነው እንግዲህ በስደት ያላችሁት ምን እቅድ አቅዳችኋል? አዲስ አመት ወደ ሀገራችሁ የመግባት ስራ እስኪ የምር በተለይ ስደት ላይ ያላችሁ ማለት ነው፣ ኢትዮጵያ አሁን በአዲስ አመት ለመግባት ሀሳብ ያላችሁ እቅዳችሁን በ comment ላይ እስኪ አካፍሉን። ምክንያቱም ለእኛም ሌላ የሀሳብ እድል ይመጣልናል ማለት ነው። ሌላ እንድናስብ ከኛ ከሀሳባችን በላይ የሌላ ሰው ሀሳብ ስንጋራም ለመጠንከር ለመስራትም ያግዘናል ማለት ነው። ስለዚህ በተለይ በስራ ላይ እንግዲህ ታውቃላችሁ በስደት ያለን የሚያስጨንቀን ኢትዮጵያ ላይ ስራ ነው አይደለም? በስራ ላይ በእርግጥ መስራት እንችላለን ኢትዮጵያ ላይም፣ ግን እንደገባን ሀሳቡን የሚያመጣልን የሚያካፍለን ሰው የለም። ሀሳቡን የሚያካፍለን ስላችሁ አለ አይደለም፣ ከጎናችሁ ሆኖ በብር በጉልበት አይደለም፣ በሀሳብ የሚያግዝ ሰው፣ እንደዛ አይነት ሰው ብናገኝ እንደገባን በጣም የሚደነጋገረን ብዙ ነገሮች ላይ። ምክንያቱም እኛ ትተነው የሄድነው አይደለም ኢትዮጵያ ላይ እየሆነ ያለው። በጣም ኑሮ ምናልባት ትንሽ ሊወደድ ይችላል። ትንሽም አይደለም በደንብ ይወደዳል። አይደለም ኑሮ የእኛ እድሜ ራሱ እየጨመረ ነው አይደለም የሚሄደው። ስለዚህ ባለፈ ጊዜ ላይ እኔ ኢትዮጵያ ገብቼ ነበረ ከ9 ወር ምናምን በፊት እና ከእህቴ ጋር እንደዚህ እንደተጨቃጨቅን ነበረ። ገበያ ላይ ሄደን የሆነ ነገር ስታዝ እንዴ ይሄ እኮ በእንደዚህ ያህል ነበረ ምናምን እያልኳትኝ ተቀይረዋል ትለኛለች። እና እኔ ግን በነበርኩበት ነበርኩና ያ ስለሚሆን የግድ ስንገባ የሆነ የሚያማክረን ሰው ይሄን ብታረጉት እኮ ይሄ በጣም ያዋጣችኋል ምናምን እያለ ትንሽ ከቤተሰብ እገዛ ብናገኝ በሀሳብ ከሚባለው በላይ መስራት እንችላለን። እኛ በውጭው ዓለም የምንኖር ልጆች ማለት ነው። ስራ ካልናቅን የሚሰራ አይጠፋም። በእርግጥ ግን ያው ሀገራችንን ሰላም ያርግልን ማለት የፈለግኩት እንግዲህ ይገባችኋል። እናንተ ኢትዮጵያ ገብታችሁ ምን የመስራት አላማ አላችሁ? አካፍሉን እሺ። ሀሳብ ለሀሳብ ብንለዋወጥ ብዙ የመስራት እድሎች ይመጡልናል ማለት ነው። ከአንዱ አንዱ ይሻላል ብለን ማማረጥ እንችላለን ማለት ነው guys። ቪዲዮ ይሄን ይመስል ነበር። ይበቃኛል ይመስለኛል። ገና ብዙ ስራዎች ይጠብቁኛል። ያው ከእንቅልፍ የተነስቼ ነው ወደ ስልኬ የመጣሁት። ለዛ ነው ፍቅሬንም ምስጋናዬንም የገለጽኩለትኝና ከእንቅልፌ ስነቃ የማገኘው እሱን ስለሆነ ማለት ነው። በ comment ላይ ሀሳባችሁን ማጋራታችሁን እንዳትረሱ። በ comment ኤም እንደዚህ በተሰጠኝ comment ም እስኪ እናንተ ምን ትላላችሁ? ቪዲዮ ሳንጨርስ ወይንም ደግሞ ቪዲዮ ርዕሱን ብቻ አይተን መኮመት እንደሌለብን ያስተምራል አይደለ ጓደኞቼ? አዎ እንግዲህ ያው እኔ ለስልኬ ነበረ ፍቅሬን የገለጽኩት፣ ግን ያው እነሱ የምር አድርገውት ወደ ሚዲያ እንዳታወጪ አደራ። ፍቅራችሁን እግዚአብሔር ይጨምርላችሁ ያብዛላችሁ። እንደዚህ አይነት ሰው መገኘት በዚህ ሰዓት በነገራችን ላይ ኧረ እኔ ቆይ ለእናንተም ጥያቄ አለኝ እና በዚህ ሰዓት እንደዚህ አይነት ሰው አይገኝም የሚባለው በጣም እየበዛ መጥቷል። እንዴት ነው ነገሩ? ይሄን ሀሳብ እንዴት ነው ከውስጣችን ማውጣት ማራቅ የምንችለው? እኛ ያንን የምንፈልገውን አይነት ሰው ከሆንን እርግጠኛ ነኝ የምንፈልጋቸው ሰዎችም እንደኛ መሆናቸው አይቀርም ብዬ አስባለሁኝ። ትዕግስቱ ካለንና ምንድን ነው ጥንካሬው ካለንና መጀመሪያ እኛ ያንን የምናስበውን አይነት ሰው ነን ከሆንን ደግሞ ያኛው ሰው እንደኛ መሆን አያቅተውም ይሆናል፣ እርግጠኛ ነኝ። እና ስለዚህ guys ብዙ ጊዜ እንደዛ ሲባል እሰማለሁኝ። እንደዛ አይነት ሰው እኮ በጭራሽ በሰዓት አይገኝም የሚባል ነገር አለ። እኛ እንደዛ እንደምንለው አይነት ሰዎች ነን ወይንስ አይደለንም? ካልሆንን ያ ሰው እንደዛ እንደምንፈልገው አይነት ሰው እንዲሆንልን መጠበቅ የለብንም። ምክንያቱም እኛ አይደለንማ። ቀጣይ ደግሞ ከሆንን ደግሞ ያ ሰው የምር እኛ በምናደርጋቸው ነገሮች እንትን ይላል፣ ሀሳብ ወይንም ተማርኮ ብቻ ይቀይራል። እንደምንፈልገው አይነት ሰው መሆን ይችላል ማለት ነው። ታውቃላችሁ፣ ሰው አዋዋሉንና እይታው ነው ሊመስል የሚችለው። እኔ አዋዋሌ መልካም ቦታ ላይ ከሆነ እኔ ከዚህ የተሻለ መልካም ማድረግ ነው የምፈልገው ብዬ ላስብ እችላለሁኝ። ደግሞ የሚያስጠላ ቦታ ወይንም ደግሞ ብቻ የሚደብር ቦታ ላይም ከሆነ እንደዛው ነው የምታገኙኝ። ምክንያቱም አዋዋሌ ነው የሚወስነው። የሰው ጸባይ አብሮ አይደለም የሚፈጠረው። ማለት እዚህ በምትኖሩት ያህል ልክ ይወሰናል ብዬ ነው የማስበው። እና ውዶችዬ ይበቃኛል ይመስለኛል። ሰላማችሁ እንደ እምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍርፍ ይበልላችሁ። አዲስ ዓመት ምን አስባችኋል? ወደ ኢትዮጵያ መሄድ ያሰባችሁም እቅድ ምናምን ካላችሁ ማለት ነው የተወሰነ አካፍሉን እና ከልብ ነው ማመሰግነው። ቻው ቻው።